አሸሮና እንቁሮ ነው። ድመት፣ ውሻ፣ ጅብ፣ ዝናብ።
ስምህን ንገረኝ። ከነአባት።
ስባሉ ቢሹ። ለምሳሌ እዚህ ቤት ውስጥ ውሃ ያው እየገባብን ምንም እያለብን ስለሆነ በዛውም ጭምር ደግሞ መሬት ላይ እየተኛን እያለን ያው ሞት ነው በቃ እንትን የሚለን ማለት ነው። ይሄ አሁን ለምሳሌ አሁን እዚህ እንጨቱ ያው ድቅቅ ያለ ነው። ስለዚህ ደግሞ በቆርቆሮም ራሱ እንዳለ ብጥስጥስ ስላለ ያው ያንን ነገር ደግሞ እርዳታ ቢያደርጉልን እንደ ራሴ ትልቅ ነገር ነው ብዬ አስባለሁ።
ደስ ብሎኛል፣ ደስ ብሎኛል፣ ደስ ብሎኛል። ለቆመልኝ ይቆምልኝ እግዚአብሔር ይቁምላቸው። ቢስ አይንካብኝ፣ እንቅፋት አይንካብኝ፣ የሰው መውደድ ይስጥልኝ፣ ጠጋውን ያልብስልኝ፣ እንጀራውን በእንጀራ ላይ ያልብስልኝ። ውለዱ ክበዱ፣ ውለዱ ክበዱ፣ እንጀራ ይወጣላችሁ፣ ትምህርት ላይ ዋሉ፣ ስራ ላይ ዋሉ።
በጣም በጣም
ፀሐይ ይውጣበት።
ስለተሰራ አሁን በጣም ደስ ነው ያለኝ። ሁሉንም እግዚአብሔር አሁንም እነሱን ያኖርልኝ። ለነሱ ደግሞ እኔም ደግሞ ለነሱ የደረሰባቸውን ደግሞ እኔ ደግሞ ለነሱ ደግሞ ቅንነትና ወይ ታማኝነት ሆኜ ትምህርቴንም ተምሬ ምን ብዬ ሰውን ልረዳ እችላለሁ ማለት ነው።
ቤት ለመስራት ያሳሰበን ዋነኛ ዓላማ አንደኛ ወቅታዊ ሁኔታዎቹ ላይ ከፌዴራል ጀምሮ እስከታች ድረስ ደካሞችን እየረዳ ባለበት ሰዓት እኛም ደግሞ የበኩላችንን አንድ ሞዴል የሆነ ነገር ብንሰራ ቀጣይ ሌላውም ሰው እየተስተካከለ ሌላም ቦታ ሊሰሩ ይችላሉ የሚል እሳቤ ስላለ ነው። በመጀመሪያ ግን ይህንን ስንሰራ በፊት የድጋፍ ሰልፍ አስተባባሪ ነበር። ከዛ ብር ተርፎ ነበረ አንድ 5,000 ብር። ይህን 5,000 ብር እንጨት ገዝተን ማዘጋጃን ጠይቀን ምስማር ምናምን ረድቶን አሁን ይህንን ቤት እንድንሰራ መርጠን የሰራ ነው። ሴትዮዋ ምንም አቅመ ደካማ ነች። የቀን ስራ ሰርታ ነው የምትኖረው። ሁለት ልጆች አሏት። ሁለቱንም ልጆች ይዛ እዚህ ኩሬ ውስጥ ነው የምተኛው። እኛ የተለያየ ቦታ ላይ ብርድ ልብስ ለብሰን የተረዳዱ የተደራጁ 5፣ 6፣ 7፣ 8 እየሆኑ ሰዎችን እያስተባበሩ በእንዲህ አይነቱን ነገሮች ቢሰሩ፣ የዚህን አይነት ተግባር ቢሰሩ ትንሽ ሰዎችን እናድናለን። ትንሽ ሰዎች፣ ብዙዎችን እንኳ ባይሆን ትንሽ ሰዎች፣ እንደገና ደግሞ በዚህ ተጠቀሙ ሰዎች ደግሞ ይህን እያዩ በጉልበትም እየረዱ ሌላም ሰዎችን ለማዳን ይሞክራል እና ወረዳዊ ነገር ሊለመድ ይችላል። እንደ ማህበርም ተቋቁሞ ወጥ የሆነ ነገር በመዋጮም ይሁን በምንም ይሁን ተደራጅቶ አንድ ድርጅት ሆኖ ይሄን ነገር መስራት ይችላሉ ብለን ነው የምናስበው። ወደፊት ለምሳሌ የመንግስት ሰራተኛው ይሄን እያየ ሌላም እያየ ይሄንን ተግባር ሊለማመደው ይገባል፣ ይችላል። ወደፊት ልንቀሳቀስ እንችላለን ነው የምንለው። በተለያዩ ስብሰባዎች ላይ እያነሳን የዚህ አይነት ችግረኞችን እንርዳ የሚለውን
በበጎ አድራጎት ቤት ላይ እያለን ነው፣ እየተሳተፍን ነው። ወጣቱም የራሱን ኮሚቴ አሁን እናዋቅራለን ብለናል። ከላይ የመጣ ስለሆነ ግን ይህ ቤት 27 ዓመት ሙሉ እንዲሁ እንዳዘመመና ዝናብና ፀሐይ ብርድ እንደተፈራረቀባት ነው ሴትዮዋ። ከዚህም የበለጠ ደግሞ የበለጠ ወደ ውስጡ ስንገባ ከዚህም ይሄ ደህና ነው ማለት ይችላል። ከዚህም የባሰ ስንት ጉድ አለ። ያንንም ወጣቱን ተሰባስበን አጣርተን ዝናብ፣ ብርድ፣ ፀሐይ፣ አውሬ ምን የሚመላለስባቸውን ቤቶች ከወጣቱም ከመዘጋጃው ከየሴክተር መስሪያ ቤቱ ተወጣቶ እንዲህ አይነቶችን እናቶችን ከብርድና ከፀሐይ ብናድናቸው ይሄ በጎ ፈቃደኝነት ነው። ጥሩ ነው። አሁን ወጣቱም አሁን ዝግጁ ነው ለመስራት። ወጣቱ እንደዚህ እርዳታ ለማድረግ አዋቶም ከኪሱም በጉልበቱም በምንም ያው ወጣቱ ዝግጁ ነው። ግን ያው እዚህ አንዳንድ ያው ተነሳሽነት የሚባለው ከላይ ነው መምጣት ያለበት። ወጣቱ እዚህ ጋር ሲታገል እላይ ያለው ደግሞ መታገል አለበት። እላይ ያለው ባለስልጣኑ ማለት ነው። ስልጣኑን መከታ በማድረግ ስልጣኑን እንትን በማድረግ ሳይሆን ወደ ታች ወርዶ እንደነኛ አይነቶች ይኸው ስንት አመቷ ነው ይህች ሴትዮዋ፣ ስንት አመቷ ፀሐይና ብርድ ዝናብ ምን ሁሉ ነው ሲፈራረቅባት ነው የኖረችው። ግን ከላይ ያለው አመራር መጥቶ በቃ ወጣቱንም ሌላውንም ወጣቱ ዝግጁ ነው፣ ይረዳል፣ በጉልበትም በምንም። ከላይ ያለው አመራር ግን እንዲህ አይነት በጎ ነገር አያደርጉም። አሁንም ስንት ውስጥም ብንገባም በዛም ነጋዴ ሰፈርም የትም ስንት ደግሞ የባሰባቸው እናገኛለን። ይህንን ወደ ቀጣይ መሆን አለበት። ለአንድ ቀን ሳይሆን ቀጣይ ተደራጅተን ቀጣይ ሆኖ ሁልጊዜ በቃ እንደዚህ አይነት ደካማ ሰው ስናገኝ ብንረዳቸው ምንም ማለት አይደለም እና አመሰግናለሁ።
መጀመሪያ ዛሬ ይሄ ፕሮግራም የበጎ ፍቃድ ስራ ክረምቱንም ሲሰራ ቆይቷል። አሁን ዛሬ ግን ዘላቂ የሆነ ቢያንስ በጣም የተጎዱ ቤቶችን ለይተን አንድ ሁለት እነዚህ ጥገና በማድረግ እነዚህን በአርአያነት በአስተማሪነት ሌላው አካል ወይም ወጣቱ ሌላው ማህበረሰብ ወስዶት በስፋት እያጠናከረው እንዲሄድ ማስተማሪያ የሚሆን እና መነሻ የሚሆን ስራ እየተሰራ ያለበት ሁኔታ ነው ያለው። እስከዛሬ ስንሰራቸው የነበረው በሸራ ማልበስ ምናምን እንደዚህ ብዙ ስራዎች ሰርተናል፣ ግን እነሱ ዘላቂ አይደሉም። ይሄ ግን የዛሬው ቢያንስ በጣም የወደቀ ሴትዮዋን በጣም የተጎዳች በኑሮም ዝቅተኛ የሆነች ስለሆነ ይቺን አካል የተሻለ ቤት ሰርተን ብናስረክባት ለሌላውም ሰው ማስተማሪያ ስለሚሆን ይህን አጠናክረን በሞዴልነት እየሰራን ያለንበት ሁኔታ ነው ያለው። ተማሪዎች፣ የኮሌጅ ተማሪዎች እንዲሁም አካባቢ ወጣቶችና አመራሮችም የሀገር ሽማግሌዎችም ሁሉም በጋራ በመሆን ስራ እየተሰራ ያለው ይሄ ተጠናክሮ እንዲሄድ እንዲጠናከር ይፈለጋል። ተጠናክሮም ይቀጥላል። ከዛ ውጪ ከበጎ ፈቃድ አንጻር እንግዲህ በጎ ፈቃድ ማለት በራስ ስሜት የሚሰራ በፍላጎት የሚሰራ በመሆኑ ከስተዛሬው ከሌሎቹ ስራዎች ሁሉ ለየት ያደርገዋል። ማለት በራስ ፍላጎት፣ ተነሳሽነት፣ ስሜት ምንም አይነት ነገር ሌላ የሚገፋፋህ ነገር ሳይኖር የራስን ፍላጎት ስለሆነ ተግባራዊ የምታደርገው ስራውም ጠንካራ ነው፣ ውጤታማም ነው። ይሄ ደግሞ ባህላችን ነው። በሀገራችን ነባራዊ ሁኔታ ቀደም ሲል ጀምሮ ቤተሰቦቻችን ሲወርድ ሲዋረድ ይሄንን መደጋገፍ መረዳዳትን ባህል አድርገውት ቤት ሲፈርስ፣ ከብት ሲወድቅ፣ የሆነ መንገድ ሲበላሽ እነዚህ ሁሉ በጋራ እየጠገኑ እስካሁን ድረስ ያቆዩት ባህል ነው። ይሄ ባህል ተጠናክሮ እንዲሄድና እንዲቀጥል ነው የሚፈልገው። ይሄ በጣም ተጠናክሮ ከቀጠለ በጣም ችግረኛ የምንላቸውን ማህበረሰቦች ማገዝ የምንችልበት እድሉ አለና ይሄንን አጠናክረን እንቀጥላለን። በተለመደው ብዙ ጊዜ እስከዛሬ ሲደረግ የነበረው ከዩኒቨርሲቲ ከኮሌጅ የሚመጡ ተማሪዎችን ማዕከል አድርጎ ነው ሲሰራ የነበረው። ይሄ ግን እሱ ብቻ መሆን መቻል የለበትም። በቀጣይ በጋውንም ክረምቱንም ተጠናክሮ መቀጠል አለበት። በተለይ ወጣቱ ይሄንን አሁን እየተሰራ ያለውን አርአያ በቀጣይ በበጋውም አጠናክሮ መቀጠል መቻል አለበት። ይሄን ደግሞ እንደ አስተዳደር የሚመለከታቸው ተቋማት አሉ። እነኚህን ተቋማት ተቀናጅተው እያጠናከሩት ስራውን እያዘለቁት እንዲቀጥል የማድረግ ስራ መስራት መቻል አለብን። ተግባሩንም እየገመገም የጋራ እያደረግን መምራት የግድ ይለናልና ይህንን እናስቀጥላለን ብዬ አስባለሁኝ። ካሁን በኋላ የሚመለስም አይመስለኝም ያለው ሁኔታም የተሻለ ስለሆነ ማለት ነው።